አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንዴት ናችሁ አላችሁ? አልሐምዱሊላህ እኔ ሰላም ነኝ። ለዚህ ቤት አዲስ ከሆናችሁ share፣ like እያደረጋችሁ ቤተሰብ ሁኑ ማለት ነው። ዛሬም እንደተለመደ ዜማዬን ክፍል 31 ተለቆልናል። በክፍል 30 አይተናል። ያው ዜማ እንዳትለቀቀችው እንዳተጋደችው ነው ያለችው፣ ታግታ ነው ያለችው። ስንት መከራ ስቃይ እያሳለፈች ነው ያለችው ማለት ነው። ያዳ ደግሞ ማስታወሱ በጣም ደስ ብሎኛል። ያዳ በማስታወስ ማነው ደስ አለው ማለት ነው። እውነት እኔ ደስ ብሎኛል። አብዬ በማላደረገው ነገር አንቺ ቀልድ አርግተሽ የጊዜ እንትን አርገሽ የተጫወሽበት እንጂ የስንትን ህይወት ያበላሸ ነው። ድፍረት ማለት ቀላል ነው እንዴ ይላታል ማለት ነው። ታዲያ በቃ ይቅርታ ያለውበት ሁኔታ እህቴን እናቴን ያለውበት ሁኔታ ለማዋጣት ብዬ ነው እንደዚህ ያረኩት። በቃ ይቅርታ ትላለች። ያደረግሽው ነገር እኮ ይቅርታ የሚያስጠይቅ ነገር አይደለም። ይቅርታ የሚያስበል ነገር አይደለም። አሁን ይቅርታ ትላለች እንዴ? አንቺ እንደ ቀልድ አወራሽው የስንትን ህይወት ያበላሸ ነው ይላል ማለት ነው። ቤተሰብ አዎ በጣም የሚያሳዝን ማለት ነው። በጣም የሚያሳዝን፣ በጣም የሚከብድ፣ ለማመን የሚከብድ ነገር ነው እና ያዳ ደግሞ አስታውሷል። በጣም ደስ ይላል። ሁሉንም ነገር እያስታውሰ ነው። አሁን ደግሞ ዜማዬ ባለችበት ችግር ላይ ትወጣለች ብለን ተስፋ እናደርጋለን ማለት ነው። ያዳ ስላስታውሰ በጣም ደስ ይላል ማለት ነው ቤተሰብ። ምክንያቱም ያዳ ዜማዬን ያሳገተቻት ሊና ናት። ለምን እንዳሳገተች አናውቅም፣ ግን ሴት ሆና በሴት እንደዚህ መጨከን ለምን እንዳስፈለጋት አናውቅም። የእውነት እሷም ሴት ናት። ነገ ምንም እንደሚደርስባት ማታቅ ናት። ሰው ልጅ የሰራህን እንደምትጫት እንዳትረሳ ማለት ነው። ስለዚህ ነገ በራስሽ የሚደርስብሽን ነገር ሳታቂ በሴት ልጅ ይህንን መፈጸም ለምን አስፈለገሽ ነው እኔ ማለት ነው። በእኔ ለምንድን ነው ይሄ ነገር ጥሩ አይደለም እላለሁ። እሷ ያው ላዝምን ለእሷ ቃል የገቡትን ነገር ማድረግ ነበረባቸው ማለት ነው። እሷ ለገንዘብ ብላ ነው ያደረገችው ማለት ነው። ለገንዘብ ብላ እንደዚህ ያደረገችው ማለት ነው። እና በጣም ያሳዝናል ማለት ነው። ዜማዬ አሁንም እኔ ዛሬ ትመጣለች፣ በቃ ነገራቶች ሁሉ ተስተካክሎ በታገተችበት ቦታ ትወጣለች ብዬ ነው ተስፋ ነበረኝ ማለት ነው። ግን አሁንም እንደታገተች ነው ያለችው ማለት ነው። አቤሉም ያለውን ምርጫ እየፈለገ ነበረ። እድሏም ጋራ ደግሞ እድሏም አንተም ጠፍተሃል እያለች ነበር። አታ ደግሞ እንዴት ነው ብላ ወደ አቤል ደውላ ነበር። ከደወለች እቺ ልጅ ለምንድን ነው የደወለችው? ስንት ነገሮች የምንገናኝበት ነገር አለ፣ እንዴት ነው እንደዚህ የምትለኝ ትላለች። ስትል እኔ ጥሩ mood ስለሌለኝ ነው፣ ጥሩ mood ስላ ነው እንደዚህ ያልኩት ማለት ነው። ስለዚህ ምንም ቃሌችን አልረሳውም አደርግልሻለሁ ይላል ማለት ነው። እና ያዳ እንዴት ነው? ምንም አይሆንም ጥሩ ነው ትላለች ማለት ነው። ያዳ ግን ሁሉን ነገር አስታውሰዋል። ነገሮች ሁሉም ይስተካከላሉ። ምክንያቱም ያዳ ካስታውሳ ያለውን ነገር የአቤልና የዜማ ነገር ይስተካከላል ብለን ተስፋ አለን ማለት ነው። ምክንያቱም እሱ ባላሰበው ነገር ነው፣ ባላሰበው ነገር ልቡ ባላሰበው ሁኔታ ነው እንደዚህ ሊሆነው እንጂ እሱ አስቦበት አይደለም እላችኋለሁ ውዶችዬ። ግን አንዳንዴ እናንታችሁ ባላሰባችሁ መንገድ ህይወት ትመራለች። አንዳንድ ሰው ደግሞ የራሱን ህይወቱን ራሱን አሳልፎ የሚሰጠው ነገራቶች ብዙ ነገር ሊገጥሙ ይችላሉ። ግን ያ ነገር የሚያደርገው አንድ ሰው ማለት ነው። ግን ይሄ ነገር ለምን ሴት በሴት ላይ እንደዚህ ጨክኖ ማሳገድ ለምን አስፈለገ? እሷ ግን የአቤልን እንትን ለመድረስ ብላ ነው እንደዚህ ያደረገችው። ግን ያን አይደለም ናታ እንደዚህ ያደረገው ናታ ነው እንጂ አቤል አይደለም። ግን ለነናታ ለእንትን ብላ ያደረገችው ነገር ራሷ ዝቅ አድርጋ ያልተደረገ ነገር ተደርጓል ብላ ያደረገችው ነገር መልሳ በእንትን ላይ መፈጸም በጣም የሚያስጠላ ማለት ነው። በጣም የሚያስጠላ፣ በጣም ያሳዝናል። እና ያዳ ደግሞ በማስታወስ በጣም ደስ ብሎኛል። እንደኔ ደስ ያላችሁ like፣ share እያደረጋችሁ ቤተሰብ በመሆን አበረታቱኝ ቤተሰቦቼ፣ ከልብ አመሰግናለሁ ስለምታደርጉኝ ትብብር ማለት ነው። አሁንም አብሮነታችሁ እንዳይለይ ይላል ውድ ቤተሰቦቼ፣ አብሮነታችሁ መለየት የለበትም። Share like እያደረጋችሁ ቤተሰብ በመሆን ሁሌም አብራችሁን ቆዩ ማለት ነው ቤተሰብ። ለቤቴ ደግሞ አዲስ ከሆናችሁ share እና like እንዳይረሳ እላለሁ ቤተሰብ። ምክንያቱም እኛ አንድ ከሆን እኛ አንድ ነን። እኛ አንድ ከሆን ሁሉም ነገር ይስተካከላል ማለት ነው። የመዳም ቅመሞች ሰው በአንድ ቪዲዮ ነው ወደ 10,000 20,000 K እየገባ ያለው፣ ግን እኛ እዛ በዛ ላይ ማለት ነው። ለምንድን ነው እኛ ለእኛ አንሆንም? Subscribe አንደራረግም፣ share like አንደራረግም። የእውነቴን ነው የምላችሁ እኛ የመዳም ቅመሞች ማለት ነው። ምንድነው ችግራችን? ምንድነው እኛ ለእኛ የማንሆንበት ችግር ምን እንደሆነ እኔ ግራ ይገባኛል አንዳንዴ ማለት ነው ቤተሰብ። እና ለማንኛውም በጣም ነው የምወዳችሁ ማከብራችሁ። እና አሁንም ዜማዬ አልመጣችም። ያው ግን በጣም ታግታ በጣም እያስፈራሯት ፊቷን አስረው አሳይቷን በጣም አዝኛለሁ ማለት ነው። በጣም እንደዚህ በማድረጉ በጣም አዝኛለሁ። ለምን የማይሆን ነገር ነው እያደረገ ያለው ማለት ነው። በጣም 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 እሷ ባላሰበችው ሁኔታ ማለት ነው አቤልን እንገናኝ ብላ በናፍቆት በጉጉትና በናፍቆት ወደ እሱ እየገሰገሰች በመሀል እንደዚህ አድርጎታል ማለት ነው። ባደረገውም ደግሞ ይኸው ወደዚህ ማምጣቷን ይኸው እስካሁን ድረስ ስቃይን መከራን እያሳለፈች ትገኛለች። ባላደረጋችሁ ነገር ማለት ነው ቤተሰብ። ሰው ለገንዘብ ብሎ ማያደርግ ነገር የለም ማለት ነው። ገንዘብ ኢትዮጵያ ላይ ይሄው ድራማም እያየን ያለ ነው። ግን የድራማ ነገር ሳይሆን እውነተኛ ነገር እውነት ነው እላችኋለሁ ቤተሰብ። በጣም ነው የሚያሳዝነው ማለት ነው። ዛሬ አንድ ቪዲዮ አይቼ በጣም ልቤ ተነካ ማለት ነው። በጣም የቤት ሰራተኛ ለልጆቹ ለጠበቀችው ልጆቿ ለራሷ መስዋዕት ከፍላለች ማለት ነው። ራሷን አሳልፋ ሰጥታለች። በጣም ያሳዝናል። የእውነት ኢትዮጵያ ላይ ምን እንደተካሄደ ምን እየተካሄደ እንደሆነ በጣም ግራ ያስገባል ማለት ነው። ሀገሬ ነው ይሄ እንደዚህ የሚሆነው እስከምንል ድረስ እያደረሰ ነው ማለት ነው ያለው ሁኔታ ማለት ነው ሀገራችን ላይ ብቻ በጣም ይከብዳል። የእውነቴን ነው። ልጅ መተውም ልጅ መልቀቅም በጣም በሚያስጠላ ዘመን ላይ ነው ያለነው። ምክንያቱም ልጆቻችን ብዙ ገንዘብ ያለው በብዙ ገንዘብ ለመሽጣት የዲሃ ማለት ነው የዲሃ ልጆች አባትነት በራብ ለፍለው ደክመው ያሳደጉ ልጆች እናት አባቴን ደግሞ እረዳለሁ ብሎ እንደዚህ እየተንከራተተም በቃ ከተንከራተተም ሳይመለስ እዛም ሲቀር በጣም ያሳዝናል ማለት ነው። ለቤተሰቧ አላህ ማጽናናውን ይስጣት ማለት ነው። እና ዜማዬ ይህን ይመስላል ማለት ነው የዛሬ ቪዲዮዬ። ዜማ አሁንም አልተለቀቀችም፣ ግን ነገሮችን ሁሉ መፈለግ አለብን፣ ማስተካከል አለብን እያሉ ግን ዜማዬ ብዙ ስቃይና መከራ እየደረሰባት ነው ያላት ማለት ነው። ይሄ ተንከሲስ እሱ አይደለም ግን ያሳገተችው ማለት ናት ማለት ነው። ለምንድን ነው እሷ ያሳገተችው? እኔ እንጃ። ሴት ሆና በሴት ላይ እንዴት እንደዚህ ይሄን ያክል ጨካኝ ሆናለች? ለገንዘብ ብላ አይደል? ገንዘቡን እነሱ ቃል የገቡትን ካላስተካከሉ ገንዘቡን ያልኩትን ካላደረጉ ብላ ነው። ምክንያቱም ራሷን ዝቅ አድርጋ ራሷን ስለተጫወተችበት ማለት ነው። ባትጫወትማ አይ እንደዚህ አትሆንም ነበር። ጨዋ ሰው እንደዚህ አያደርግም ማለት ነው። አንዳንዴ ለኛ የሚያስተምር ነገር ይዛችሁ ብቅ ዋሉ ማለት ነው። እኛን የሚያስከፋ ነገር ሳይሆን እኛን የሚያስተምር ነገር ይዛችሁ ብትመጡ ደስ ይላል ማለት ነው ቤተሰብ። ስለዚህ ሁሌም እኛን የሚያስደስት እኛን ደስ የሚያስተኝ እያስተኝ ነገር ይዛችሁ ብትመጡልን እላለሁ። ክፍል 31 ተለቆልናል ማለት ነው። ዜማዬ እኔ በጣም ነው ልቤን የነካችኝ ማለት ነው። በነገራችን ላይ በጣም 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 አሳዘነችኝ፣ አዘንኩ ማለት ነው። ምክንያቱም ባላሰበችው መንገድ ላይ ነው ይሄን ሁሉ ተፈጥሮበት አሁን ስቃይ መከራ ፊቷ ታፍኖ ታሽጎ በቃ ማን እንደመጣ ማን እንደሄደ በቃ ምንም ማታውቀው ነገር የለም። በቢላ ያስፈራሯት በጣም ነው የሚያሳዝነው። ለማንኛውም እና ለምን እንደሆነ እንደዚህ የሚደረገው በጣም ነው የሚከብደው ማለት ነው። በጣም ይከብዳል የእውነት አንድ ሰው በሰው ላይ ይሄን ያክል መጨከን በጣም የሚከብድ ነው ማለት ነው። እና ኢትዮጵያ ላይ ደግሞ እነሱ እንኳን ድራማ ነው እየሰሩ ያሉት፣ በአካል ራሱ ብዙ ነገሮች እየተፈጸሙ ይገኛሉ ማለት ነው። በጣም ነው የሚያሳዝነው እላችኋለሁ ቤተሰብ። ለቤቴ አዲስ ከሆናችሁ share እና like እንዳይረሳ፣ አበረታቱን ቤተሰብ። ሶስት ሁለት አላውራችሁ ማለት ነው ቤተሰቦቼ። እስኪ ፈምሱኝ ማለት ነው ውዶቼ፣ ፈምሱ። በእናንታችሁ እጅ መፈወስ ቀላል ነው ማለት ነው። እኛ ለእኛ ከተመለከትን እኮ ሁሉ ነገር ቀላል ነው፣ ግን እኛ አንመለከትም ማለት ነው። ቤተሰብ ችግር አለብን፣ በጣም ችግር አለብን። እኛ ለእኛ አንሆንም ማለት ነው። ሁላችንም ማለት ነው። አንድ ሰው ቪዲዮ በለቀቀ ያ ቤት ገብተን በቃ ለዛ ሰው ለጠቅም ማለት ነው፣ ለመጥቀም እንጂ ለመጉዳት ሳይሆን ለመጥቀም ብቻ ባለንበት ጊዜ መጥቀማችን ጥሩ ነበር እላችኋለሁ ቤተሰቦች። እና ዜማዬን ያው አሁንም በሚያሳዝን ሁኔታ ነው፣ ግን እኔ በጣም ደስ ብሎኛል። የአዳም አስታውሱ በጣም በጣም በሚገባ ማለት ነው። ምክንያቱም ባላደረገው ነገር ነው አቤልና ያዳን ያጣሉት ማለት ነው። ያላሰበውን ነገር ነው ያደረጉት ማለት ነው። እንደዚህ ሲያደርጉ ደግሞ በጣም ያሳዝናል። የእውነት ሰው ባላሰበው ነገር መንገድ ላይ ሲውል በጣም የሚያሳዝን ማለት ነው ቤተሰብ። እና ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ ለቤቴ አዲስ ከሆናችሁ share like እያረጋችሁ ቤተሰብ በመሆን አበረታቱን። እወዳችኋለሁ። በጣም ነው የምወዳችሁ። አበረታቱኝ። የእውነቴን ነው የምላችሁ። ሰዓትም እንዲሞላልኝ አበረታቱኝ። ቪዲዮ ይዩልኝ። ሰላማችሁ ይብዛ። በሌላ ቪዲዮ እስከምንገናኝ መልካም ቆዩልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።